ጠንካራ ሁን ማለት አትውደቅ ማለት አይደለም፣ ወድቀህ መነሳትን ልመድ ማለት ነው እንጂ። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ዛሬ በህይወታችን ውስጥ ከምናከናውናቸው 10 ነገሮች ውስጥ በጣም ወሳኝ የምላቸውን ነገሮች እነግራችኋለሁ። ዝም በል ማለት አትናገር ማለት አይደለም። ከዚያ ይልቅ ሰዎችን ለማዳመጥ ጆሮ ስጥ ማለት ነው እንጂ። አንዳንድ ሰዎች ዝም በል የሚለውን ቃል አትናገር ከሚለው ጋር ያገናኙታል። እንደዛ ማለት አይደለም፣ አዳምጥ ማለት ነው እንጂ። ሁለተኛው፣ ሆዳም አትሁን ማለት አትብላ ማለት አይደለም። ነገር ግን በሰዎች ሀቅ ላይ አትለፍ ማለት ነው እንጂ። ሰዎች የራሳቸውንም የሰውንም ዝም ብለው ይሰበስባሉ እንደ ጉንዳን። በቃ ያገኙትን ነገር በሙሉ ይሰበስባሉ። መቼ እንደሚበሉት መቼ እንደሚኖሩበት አይታወቅም። ግን በቃ ሆዳም አትሁኑ ማለት ሆዳም የሆኑ ሰዎች አሉና ሆዳም አትሁኑ ማለት ወይም ሆዳም አትሁን ማለት አትብላ ማለት አይደለም። ይልቅ የሰዎችን ሀቅ አትለፍ ማለት ነው። ወደ ሶስተኛው እንሂድ። አትቆጣ ማለት ስሜት አይኑርህ ማለት አይደለም። ነገር ግን ከተቆጣህበት ነገር ቶሎ ተመለስ፣ ቶሎ በረድ በል ማለት ነው። ቶሎ ተረጋጋ ማለት ነው እንጂ አትቆጣ ማለት በቃ ምንም ስሜት አይኑርህ ለሆነ ነገር ማለት አይደለም። ህይወት ውስጥ ስትኖር ሁሌም ደስ የሚል ነገር አይኖርህም። ሁሌም እየሳቅክ አታሳልፍም። ነገር የምትቆጣበት ጊዜ ይኖራል፣ ዝም የምትልበት ጊዜ ይኖራል። ነገር ግን በምትቆጣበት ሰዓት አትቆጣ ከተባልክ አትቆጣ ማለት በቃ ስሜት አይኑርህ ማለት አይደለም። ነገር ግን ስትቆጣ በልኩ ይሁን ወይም ደግሞ ቶሎ ተረጋጋ። ወደ አራተኛው እንሂድ። ይቅርታ አድርግ ማለት አልተጎዳህም ማለት አይደለም። ነገር ግን በሆድህ ቂም መያዝ ሌላ ጉዳት ስለሆነ ይቅርታ ማድረግ አለብህ ማለት ነው እንጂ ይቅርታ ማድረጉ የተሻለ መፍትሄ ነው ማለት ነው እንጂ ይቅርታ አድርግ ማለት አልተጎዳህም ማለት አይደለም በፍጹም። ሰዎች ይቅርታ አድርጉ ስትሏቸው በቃ የተበደላችሁትን ነገር እርሱት፣ ተውት፣ በቃ አልተበደላችሁም እኮ፣ ምንም አልተጎዳችሁም እኮ እንደተባሉ ይሰማቸዋል። እንደዛ አይደለም። እንደውም ቂም በያዛችሁ ሰዓት ከተበደላችሁት የበለጠ ሌላ ጉዳት እየጨመራችሁ ነው ራሳችሁ ላይ። ስለዚህ ይቅርታ አድርጉ ማለት አልተጎዳችሁም ማለት አይደለም። ወደ አምስተኛው እንሂድ። ጠላትህን ውደደው ማለት ጥሩ ነው ማለት አይደለም። ነገር ግን ከጥላቻ ፍቅር የተሻለ መፍትሄ ስለሆነ ነው እንጂ። አንዳንድ ሰዎች በዙሪያቸው በትንሽ በትልቁ ሁሉንም ሰው ጠላት የሚያፈሩ ሰዎች አሉ። በፍቅር መኖር አንዳንዴ የተሻለ ነው። ስለዚህ ፍቅር የበላይ ነው። ፍቅር ያሸንፋል። በፍቅር የማይሸነፍ ምንም ነገር የለም። ስለዚህ በፍቅር ለመኖር ወስን። ለፍቅር ተገዢዎች እንሁን። ደስተኛ ሁን ማለት ሁሉም ነገር ይኑርህ ማለት አይደለም። ነገር ግን ባለህ ነገር ተደሰት ማለት ነው እንጂ። አንዳንድ ሰዎች ደስተኛ ሁን ስትሏቸው ያላቸውን ትተው የሌላቸውን ነው የሚመለከቱት። በዛን ሰዓት ደስታቸውን ያጣሉ። ስለዚህ ደስተኛ ሁኑ ስትባሉ የሌላችሁን ነገር ማሰብ ትታችሁ ያላችሁን ነገር እዩ፣ ባላችሁ ነገር ደስተኛ ሁኑ ማለት ነው። ስራህን ውደደው ማለት እየሰራህ ያለው ስራ ምንም አድካሚና አሰልቺ ሊሆን ይችላል። ነገር ግን አንተ የምትፈልገውን ስራ፣ አንተ የምትወደውን ስራ፣ አሁን እየሰራኸው ያለው ስራ ለአንተ በጣም ትክክል ነው ወይ ደግሞ ይመጥንሃል ማለት አይደለም። ነገር ግን አንተ የሚመጥንህን አንተ የምትፈልገውን ስራ እስከምትሰራ ድረስ አሁን የምትሰራውን ስራ መውደድ መቻል አለብህ ማለት ነው እንጂ። አንዳንዴ በህይወት ውስጥ መሆን የምትፈልገውን ሰው ለመሆን መሆን የማትፈልገውን ሰው ትሆናለህ። ይሄ የህይወት ውጣ ውረድ ነው። ስለዚህ መሆን የምትፈልገውን ሰው ለመሆን የማትፈልገውን ነገር ልታደርግ ትችላለህ። ያን የማትፈልገውን ነገር ብትሰራም የምትፈልገውን ነገር ልታገኝ ስለሆነ መውደድ ይገባሃል። ወሬኛ አትሁን ማለት አታውራ ማለት አይደለም። ነገር ግን ስለማታውቀው ነገር፣ እርግጠኛ ስላልሆንከው ነገር ዝም ብለህ ከመሬት ተነስተህ ማውራት መቻል የለብህም ማለት ነው እንጂ። ምክንያቱም የሐሰት የሆኑ ነገሮችን መናገር መቻል የለብህም ማለት ነው እንጂ አታውራ ማለት አይደለም። ወደ ቀጣዩ እንሂድ። በህይወት ኖረህ ትሞታለህ ማለት አትስራ ማለት አይደለም። ነገር ግን ምንም ቁም ነገር ሳትሰራ አትሙት ማለት ነው እንጂ። ብቸኛ አትሁን ማለት ሮጠህ ትዳር ያዝ ማለት አይደለም። ልብህን፣ ጊዜህን፣ ያለህን ሁሉ አሳልፈህ ለመስጠት ዝግጁ ሁን ማለት ነው እንጂ። ሰዎች ብቸኛ አትሁኑ ሲሏቸው የሚያስቡት እንደዛ ነው። ብቸኛ አትሁን ማለት ያን ማለት አይደለም። ብቸኛ አትሁን ማለት ስታወራው የሚያዳምጥህ፣ ሲያወራ የምታዳምጠው ሰው ያስፈልግሃል ማለት ነው። ወደ ቀጣዩ እንሂድ። እውነተኛ ሁን ማለት ሰዎች ባሉበት ብቻ እውነትን ተናገር ማለት አይደለም። ለራስህም የእውነት የሆነ ህይወት ያስፈልግሃል። ስለዚህ ለራስህም የእውነት ኑሮ ኑር ማለት ነው እንጂ ለሰዎች አይደለም። እውነተኛ መሆን መቻል ያለብህ መጀመሪያ ለራስህ ነው። ምክንያቱም ሰዎች ማመን የሚፈልጉትን ብቻ ነው የሚያምኑት። ስለዚህ ለራስህ እውነተኛ ሁን። ወደ ቀጣዩ እንሂድ። አትጣላ ማለት ከሰው ጋር አትጋጭ ማለት አይደለም። ነገር ግን ቂም ይዘህ አትቆይ ማለት ነው እንጂ። በህይወት እስካለህ ሁሉም ሰው ያንተን ሀሳብ አይቀበልህም። አንተም የሁሉንም ሰው ሀሳብ መቀበል ግዴታ የለብህም። የሀሳብ አለመግባባት ወደ ግጭት ይወስዳል። ነገር ግን አትጣላ ማለት ከሰው ጋር አትጋጭ ማለት አይደለም። ቂም ይዘህ አትቆይ ማለት ነው እንጂ። በቃ ልትጣላ ትችላለህ፣ ግን ቂም ይዘህ ረጅም ሰዓት አትቆይ፣ አታኩርፍ። ወደ ቀጣዩ እንሂድ። ኩራተኛ አትሁን ማለት አትዘንጥ ማለት አይደለም። ሌሎችን አትናቅ ማለት እንጂ። ሰዎች ኩራተኛ ናቸው ሲባሉ ሰምታችሁ ታውቃላችሁ? ሰዎች እናንተ ኩራተኛ ናቸው እኮ የምትሏቸው ሰዎች አሉ አይደለ? ምን አይነት ሰዎች ናቸው? አንድ ሰው ኩራተኛ ነው የሚባለው ምን ምን ሲኖረው ነው? ነገር ግን ሰዎችን የበታች እንደሆኑ እንዲሰማቸው አታድርጋቸው ማለት ነው እንጂ። ወደ ቀጣዩ እንሂድ። አዋቂ ሁን ማለት እንደገና ተመልሰህ ትምህርት ቤት ግባ ማለት አይደለም። ብልህ አስተሳሰብ ያለው ሰው ሁን ማለት ነው እንጂ፣ ግንዛቤ ያለው ሰው ሁን ማለት ነው እንጂ። የምትናገረውን፣ የምትሰራውን፣ የምታስበውን ነገር በሙሉ ብልህ አስተሳሰብ ያለው ሰው ሁን ማለት ነው እንጂ። ተመልካቾቼ፣ ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ።
ወዳችኋለሁ።